ሰላም ጤናና ክብር በያላችሁበት ይሁን። ክቡራትና ክቡራን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገቦች እየቀርብ ያለው አብራችሁን ቆዩ። አካባቢያችንን በንቃት በመጠበቅ ለጸጥታ ኃይሉ ደጀን እየሆንን ነው ሲሉ በሰሜን ሸዋ ዞን አጣዬ ከተማ ነዋሪዎች ተናገሩ። ከሐሰተኛ መረጃዎች በመቆጠብ ህብረተሰቡ ለሁሉና ዘመቻው ድጋፍ እንዲያደርግ ደግሞ የከተማው አስተዳደር ጥሪ አቅርቧል። ኤልያስ ፈጠነ ዝርዝር ዘገባ አዘጋጅቷል።
በኦነግ ሸኔ አማካኝነት ተደጋጋሚ የጥፋት በትር ያረፈባት የአጣዬ ከተማ አስተዳደር አሁን ሸኔን ጨምሮ የትግራይ ወራሪ ኃይልን ለመመከት እየተደረገ ባለው ዘመቻ ነዋሪዎቿ የበኩላቸውን እየተወጡ ነው።
በቅንጅት ከመስጠት ጋር ወጣቶች ውሃ፣ የተለያየ ምግብ አቅርቦት፣ የተለያየ ነገር መከላከያ ሰራዊቱን የሚመቹ ቦታዎችን በማሳየት የጠላት ቀጠና በዚህ ቦታ ነው በማለት በመጠቆም ርብርብ አለው።
የኛ ጥንት አያቶቻችን ይህን ጎራዴ ይዘው ነው ጠላትን ዶግ አመድ ያደረጉት። ስለዚህ አሁንም እኛ በዚህ አይደለም ጁንታ አይደለም ሽኔ ሌላ ታሪክ ቢመጣ ሌላ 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 ያደጉት ሀገሮች ቢመጡ በጎራዴ በክላሽ ቀርቶ በድንጋይ ማሸነፍ ይችላል። ይህን ደግሞ ለማድረግ ወኔ ያለን።
ገጀራ ያለው ገጀራ ይዞ፣ ጸጥታ ኃይል ደግሞ መሳሪያ ያለን በመሳሪያችን ሁሉ አካባቢያችንን ተራራማ የሆነውን አካባቢ ሁሉም በተራ እየጠበቅን ከተማችን ሰርጎ ገቦችም ሲገቡ ወጣቱ ይዞ ወደኛ ወደ ህግ አካል የሚያመጣበት ሁኔታ ነው ያለውና ጥሩ ሁኔታ እየሄደ ያለበት ነው።
የከተማ አስተዳደሩ ከንቲባ አገኘው መክቴ ማህበረሰቡ አካባቢውን በንቃት ከመጠበቅ ባለፈም እያሳየ ያለው የደጀንነት ተግባር የሚደነቅ ነው ብሏል። የጠላትን እንቅስቃሴም ለመግታት መረጃ ከመስጠት እስከ ግንባር ፍልሚያ የሚደርስ ስራ ሊሰራ ይገባል ብለዋል።
የመጀመሪያው ማህበረሰቡ ማድረግ ያለበት ያው አካባቢውን ነቅቶ መጠበቅ ያስፈልጋል። ያው ሰርጎ ገብ አለ። ኦነግ ሸኔ እንቅስቃሴ ከጁንታው ጋር ሆኖ ይህን አካባቢ ለማተራመስ ይህን አካባቢ ጥቃት ለመፈጸም ከፍተኛ የሆነ እንቅስቃሴ አለ። ስለዚህ ህብረተሰቡ ምንድነው ማድረግ ያለበት? ወጣቱ እና የጸጥታ መዋቅሩ አንድ ጋር ሆኖ ተደራጅቶ በተለይ ጸጉረ ልውጥ በሚያይበት ወቅት ለመከላከያ ሰራዊት አሳልፎ የመስጠት፣ መረጃ የመስጠት፣ አካባቢውን የመጠበቅ፣ አንድ ሆኖ ሰፈሩን ቀየውን የመጠበቅ፣ ንብረቱን የመጠበቅ ኃላፊነት መውሰድ አለበት።
የሽብር ቡድኑን ተግባር ለማክሰም የአጣዬ ከተማ ወጣቶች በነቂስ ወደ ግንባር ዘምተዋል። እናም ልክ እንደ ትላንቱ ሰላማዊ ሀገር ትቀጥል ዘንድ መስዋዕትነት ለመክፈል አይቀሬውንም ድል ለመንሳት ወደ ተግባር ገብተዋል።
ይሄንን ቡድን በማያዳግም እርምጃ ባጭር ቀን ውስጥ እርምጃ ወደ ኦፕሬሽን መንግስት ገብቷል። ይሄን አጽድተን ቀጣናችን ከመቀሌ ብቻ ሳይሆን ከመጨረሻው የኢትዮጵያ ጠረፍ ድረስ ሰላማዊ አካባቢ ሰላማዊ ሀገር እንገነባለን።
ነገ የሚመጣበትን ጸጥታ ችግር ለመግታት አሁን ላይ ሁሉም ተረባርቦ ይህንን የመጣብንን የአደጋ ህልውናችንን ይህንን ባጭሩ መቅጨት አለብን የሚል ዝግጁ ነው። ሁላችንም ዝግጁ ነው። ከዚህ በኋላ የሚያፈገፍግ ህብረተሰብም የጸጥታ ኃይልም አልተፈጠረም።
በቀጠናው ጨምሮ በሌሎች አካባቢዎች የሚነሳ የሐሰት ፕሮፓጋንዳን ወደ ጎን በመተው ለማይቀረው ድል መታገል እንደሚገባም ከተማ አስተዳደሩ ጥሪውን አቅርቧል።
የተለያዩ አሉባልታዎችን ዝም ብሎ በተራገበ ቁጥር አለመደናገጥ እና አለመበተን ያስፈልጋል። በተለይ ለመከላከያ ሰራዊት ትልቅ አቅም የሚሆነው እዚህ ያለው አካባቢው ላይ የሚኖረው ነዋሪው ነው። መረጃ በደንብ የማቀበል፣ አንድ ጋር ተሳስሮ የተለያየ ስንቅም የማቀበል እና የሚጠጣም የሚበላም የማቅረብ ጉዳይ በጣም ከማህበረሰቡ ይጠበቃል።
አሸባሪው የትግራይ ወራሪ ኃይል የመረጃ ውጊያውን የሚያሳልጥና የሚዘርፍ ሰራዊት በማደራጀት ስለመጣ ጠላትን ሳንንቅ እና ሳናሳንስ በመጣበት ልክ መመለስ አለብን ሲሉ የአማራ ምሁራን መማክርት ጉባኤ አባላት ተናገሩ። ጠላቴን አጠፋለሁ ብሎ ለተነሳ የጥፋት ኃይል በልኩ መመለስ ካልተቻለ ባርነትን አምኖ እንደመቀበል ይቆጠራል ብለዋል። በለጠ ታረቀኝ አነጋግሯቸዋል። ዝርዝሩ ቀጥሎ ይቀርባል።
አሸባሪው ትህነግና የጥፋት ስምሪት ግብረ አበሮቹ እንዲሁም የእኩይ አስተሳሰቡ ተሸካሚዎች ኢትዮጵያን ለማፍረስ በሚያደርጉት ሁለገብ እንቅስቃሴ ለጥፋት ተልዕኳቸው እንቅፋት ይሆንብኛል ብለው ያሰቡትን የአማራን ሕዝብ የግፍ ዶፍ ሲፈጽሙበት መጥተዋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የአማራ ምሁራን መማክርት ጉባኤ አባላት አሸባሪ ቡድኑ በጥፋት ስምሪቱ የጦር መሳሪያ ብቻ አይደለም ይዞ የተሰማራው፣ የመረጃ ውጊያውን የሚያሳልጥና የሚዘርፍ ሰራዊት በማደራጀት እንጂ። ስለሆነም ይላሉ ምሁራኑ፣ ጠላትን ሳንንቅና ሳናሳንስ በመጣበት ልክ መመለስ የግድ ይለናል።
አቅልሎ ማየት የለበትም የኢትዮጵያ መንግስት። ለምን ለረዥም ዓመት ለ27 ዓመት በቴክኖሎጂም በምንም ሲያጠነክረው የነበረን አካል አቅልሎ ማየት የለበትም። የውጊያ ስልቱን ቀድሞ ማጥናት አለበት። የሚከተለው እንዴት ነው? የህዝብ ማዕበል እያስከተል ነው። እሺ እኔስ እንዴት ነው የህዝብ ማዕበልን ላስቀጥል የሚችለው የሚለው መታሰብ አለበት። የህዝብ ማዕበልም ሲባል በስትራቴጂ ካልተመራ በስተቀር ዝም ብሎ የሄደ ህዝብ ይሰለፍ ማለት አይደለም።
ማጠናከርና ኃይሉን ሰፋ ማለት ማድረግ፣ በተለይም ደግሞ ለዚህ የጦር ኃይሉን ሞራል ለመሆን ለመደገፍ፣ ወጣቱን ለማነሳሳትና መከላከያንም ልዩ ኃይሉንም ፋኖውን join እንዲያደርግ ለማድረግ አሁን ነጻ በሆኑ ግንባሮች በመሄድ ህዝቡ ማነሳሳት ይጠበቅብናል።
በንግስና ዘመናቸው በ27 ዓመት ውስጥ የቀበሩት የጦር መሳሪያ ነበረ። በየትኛውም ቦታ ላይ ያን ነው የተጠቀሙት። ከፍተኛ የሆነ ብድር ከአፍሪካ ውስጥ ካለባቸው ሀገሮች ውስጥ ኢትዮጵያ አንዷ ናት። ያ ገንዘብ ግን በአንድም በሌላ መንገድ በእነሱ እጅ ነው ያለው። ስለዚህ ይሄን ከፍተኛ ገንዘብ ዓለም አቀፍ ድርጅቶችን በእነሱ መንገድ ለማስኬድ ተጠቅሞበታል። Even የምዕራባውያን ሴኔተሮችን በሙሉ lobby ለማድረግ ተጠቅሞበታል። እንግዲህ ዓለም አቀፍ መረጃዎች እንደሚያመለክቱት ወደ 30 ቢሊዮን ዶላር ዘርፈዋል ነው የተባለው። ከዛ ውስጥ እስካሁን 1 ቢሊዮኑን አልተጠቀሙበትም ነው እየተባለ ያለው። እና ገና የአሜሪካ መንግስት ለምን ይሄን አደረገ፣ የአውሮፓ ህብረት ለምን ይሄን አደረገ፣ ገንዘብ ካለ የማይደረግ ነገር የለም።
ህፃናትና ልጆችን አስነስተው እናትን እያዩ ይደፍራሉ። እንደዛ ካደረጉ በኋላ አባትን ይገላሉ። በዓለም ላይ ያሉ የሲሊ ወንበዴዎች እንኳ ይሄንን አልሰሩም። ከዚህ በላይ ጭካኔ፣ ከዚህ በላይ መጥፎ ነገር፣ ከዚህ በላይ የአራዊት ስራ፣ እንደውም አራዊት ይራራል።
አለመኖር ጉዳይ በመሆኑም ጠላቴ ነህ አጠፋለሁ ብሎ ለተነሳበት የጥፋት ኃይል በልኩ መመለስ ካልቻለም ባርነትን አምኖ እንደ መቀበል ይቆጠራል ይላሉ።
እነሱ ሊያጠፉን በዚህ ደረጃ ተደራጅተው በዚህን ያህል ቁርጠኝነት ከመጡ እኛ ለመኖር ምን ያህል ነው መደራጀት ያለብንና ምን አይነት ቁርጠኝነት ነው የሚያስፈልገን ለመኖር? ለመኖር ማንም ሰው ምንም ነገር ያደርጋል። መኖር የመጨረሻው ነገር ስለሆነ ማለት ነው። I think የአማራ ህዝብ ያንን ማድረግ ያለበት ይመስለኛል፣ እያደረገም ነው።
እነዚህ ሰዎች ቆዳችንን ብንቀይር፣ እምነታችንን ብንቀይር፣ ምናችንን ብንቀይር አይምሩንም። ስለዚህ እስከ የት ነው የገባን? ነገሩን ጠለቅ አድርገን ልናየው ይገባን።
አማራ ማለት ጠላት ነው አለን። ጠላት በመሆኑ ምክንያትም ሮኬት ተኮሰብን። ጠላት በመሆኑ ምክንያትም ረሸነን። ጠላት ነው ብሎ በማሰቡ ምክንያትም ቤት ውስጥ አስገብቶ አቃጠለን። ጠላት ነው ብሎ በማሰቡ ምክንያትም መነኩሴዎችን ደፈረ። ጠላት ነው ብሎ በማሰቡ ምክንያት አማራ ብቻ ሳይሆን የአማራ ከብት መጨፍጨፍ አለበት አለ። የእኛ መሽሞንሞን ምንድን ነው ታዲያ? ምን ለማምጣት ጠላት ከተባለ በኋላ ጠላት ነው ብለን በጠላት ልክ በጠላን ልክ የማንጠላበት ምክንያት ምንድን ነው?
ሊያጠፋህ በግልጽ ነግሮ የሚመጣን በሀዘኔታ ልትመልሰው አትችልም። በቃ አንተም እንደ አመጣጡ መመለስ መቻል አለብን። ለዚህ ደግሞ ሁላችንም መተባበር ከሀገር ውስጥ ከሀገር ውጭ መተባበር መቻል አለብን።
የአማራ ክልል መንግስት ለአማራ ሕዝብ ያደረገውን የህልውና ዘመቻ የክተት ጥሪን ተከትሎ የአማራ ሕዝብ የሰጠው አፋጣኝ ምላሽና ቁርጠኝነት የሕዝቡን አይበገሬነት የሚያሳይ ተግባራዊ ምስክር ቢሆንም ለትግሉ ውጤታማነት ይህን ሕዝብ በተደራጀና በተናበበ መልኩ የሚመራ አካልና አስፈላጊውን ወታደራዊ ትጥቅ ማስታጠቅ ያስፈልጋል ይላሉ።
ይህንን ጦርነት የአማራ ህዝብ ማሸነፍ የሚችለው አማራነቱን ሲቀበል ነው። ይህንን ሳይቀበል አንድ እርምጃ ወደፊት መራመድ አይችልም። እስካሁን የተጎዳ ነው በዚህ ምክንያት ነው። ራስን ማን መሆኑን አውቆ ስም ሰጥቶ ለይቶ መንቀሳቀስ።
ይሄ ታሪክ የሚታጠፍበት ዘመን ነው። ወይ የምንነሳበት ወይ የምንጠፋበት። ስለዚህ የተበተነው እንደ ጨው የተበተነው አማራ አማራ ነኝ ብሎ የሚያስብ ከሆነ በዚህ ሰዓት የተወሰነ እርሾ እዚህ ታሪክ ላይ ጠብ ማድረግ አለበት።
ለእኛ ያለነው እኛ መሆናችንን ማወቅ ይኖርብናል። መከባበርና ልዩነታችንን ማጥፋት መቻል አለብን። እነሱ በሚፈልጉት መንገድ የምንሄድላቸው ከሆነ እኛ ነው የምንቀበረው።
የአሸባሪ ቡድኑ የመጨረሻ ግብ ኢትዮጵያን ማፍረስና ለባዕዳን አሳልፎ መስጠት ነው። አማራ ላይ ክንዱን ያበረተው ደግሞ ለዚህ የጥፋት ተልዕኮ እንቅፋት ስለሚሆንበት በመሆኑ ሁሉም ክልሎችና ኢትዮጵያውያን አሸባሪ ቡድኑን መታገልና ላይመለስ መሸኘት ለድርድር ሊቀርብ የማይገባው ጉዳይ ነውም ተብሏል።
ወራሪውና አሸባሪው የትግራይ ኃይል ይመጣል ብለው የሚጠብቁ ሆዳደሮች ከድርጊታቸው ተቆጥበው ኢትዮጵያዊነትን ማስቀደም ይገባቸዋል ሲሉ ደራሲና ገጣሚ ካፒቴን አላዛር አለማየሁ ተናገሩ። ማህበረሰቡ በሐሰት ፕሮፓጋንዳ እየተረበሸ አካባቢውን ሳይለቅ በግንባር እየተዋደቀ ለሚገኘው ወገን ደጀንነቱን ማሳየት ይኖርበታል ብለዋል። ኤልሳ ጉሽ ዝርዝር አዘጋጅታለች።
ሕሊናቸውን በገንዘብ የሸጡ፣ ማንነታቸውን በደም የሸፈኑት አሸባሪው የትግራይ ኃይሎች ኢትዮጵያዊነትን ለማጥፋት የመጨረሻ ኃይላቸውን እየተጠቀሙ ይገኛሉ። በዚህም ዜጎች ከቤት ንብረታቸው እንዲፈናቀሉ፣ ለስቃይና እንግልት እንዲዳረጉም አድርገዋል። ሴቶችንም በአሰቃቂ ሁኔታ ደፍረዋል፣ ንጹሐንንም ገለዋል። በደሜ ኢትዮጵያዊነት ጸንታ ትኖራለች ያሉ ጀግና ልጆቿ የሽብር ኃይሉን ግብዓተ መሬት ለመፈጸም በድል አድራጊነት ስሜት ወደ ትግል ገብተዋል። በተቃራኒ የቆሙት እነዚህ አፍራሽ ኃይሎችን ደግሞ ደራሲና ገጣሚ ካፒቴን አላዛር አለማየሁ ያጎረሳቸውን እጅ ነካሽ ባንዳዎች ናቸው ይላሉ።
ዓላማቸው ኢትዮጵያን ማጥፋት ነው ተናግረዋል። ኢትዮጵያ ከምትለማ ሲና በረሃ ቢለማ ይሻላል ብለዋል። ከኢትዮጵያ ሱዳን ትሻለናለች ብለዋል። ደፋሮች ናቸው። ከአማራ የተጋባችሁ ተፋቱ ብለውናል። አያፍሩም።
አሸባሪው የትግራይ ወራሪ ኃይል ከሚፈጽመው ግፍና በደል በተጨማሪ የሽብር ቡድኑ ዳግም ኢትዮጵያን ለመውረር ይመጣል ብለው የሚያስቡ ያደጉበትን አካባቢ የዘነጉ ባንዳዎች መኖራቸውን ያነሱት ካፒቴን አላዛር አብረው በኖሩት ሕዝብ ላይ የክፋት ጥጋቸውን እያሳዩ ይገኛሉም ብለዋል።
ዛሬም ድረስ ወያኔ ይመጣል ብሎ ተስፋ የሚያደርጉ ሆድ አደሮች፣ የእነሱ ተላላኪዎች እዚህ አዲስ አበባ የሚሆን ከወረዳ ጀምሮ እስከ ትልቁ መዋቅር ድረስ አሉ። ጦርነቱ በሚካሄድባቸውም አካባቢዎች ሽብር የሚነዙት እነኚሁ አካላት አሉ። አሁንም ህዝቡ ጠላትን ለይቶ ስለሚያውቀው፣ ነገር ግን በውስጡ ያሉትን እሾኮች ለይቶ ስለማያውቅ ወያኔ በተጠቃ ቁጥር ወያኔ መጣ፣ ውጡ፣ ሽሹ፣ ቤት ንብረታችሁን ለቃችሁ ውጡ፣ እዚህ ቦታ ደረሰ። እንደምንሰማው እንደምናየው አሹልከው አስርገውም እያስገቡ ፎቶ በመነሳት በመለጠፍ ህዝቡን እያወናበዱት ይገኛሉ።
እነዚህ ባንዳዎች ኢትዮጵያዊነታቸውን የካዱ ነውረኛ ናቸው ያሉት ካፒቴኑ ማህበረሰቡ አብረው በሚኖሩት ባንዳዎች ሀሰተኛ መረጃ ሳይረበሽ አካባቢውንም ሳይለቅ ለነጻነቱ መታገል ይኖርበታል ሲሉ አሳስበዋል።
ደሴን ካለፉ ደብረ ብርሃን ነው። ደብረ ብርሃን ካለፉ አዲስ አበባ ነው። ሸሽተን ሸሽተን የት ነው የምንሄደው? ሞያሌ አንገባም። ስለዚህ ሁሉም ወኔውን ሰንቆ ምራቁን ዋጥ አድርጎ ባገኘው መሳሪያ ወያኔ መፋለም አለበት። ወያኔ የውጊያ ብቃት ኖሯቸው አይደለም፣ የወታደራዊ በላይነት ኖሯቸው አይደለም። ትልቁ መሳሪያቸው ፕሮፓጋንዳ ነው።
ጦርነቱ በአንድ ወገን ብቻ እንደሚካሄድ አድርገው እጃቸውን አጣጥፈው የተቀመጡ የማህበረሰብ ክፍሎችም ሊነቁ እንደሚገባ አንስተዋል። ሁሉም ኢትዮጵያዊ በመተባበር ጠላትን ድል መንሳት የኖረበት ታሪክ መሆኑንም ጠቅሰዋል።
ውጅንብር ውስጥ ወጥቶ ህዝቡ ወኔውን ሰንቆ ሁላችንም ከኔ ምን ይጠበቃል ብለን ኢትዮጵያን ለማዳን። በነገራችን ላይ ጦርነቱ የአማራና የትህነግ አይደለም። ጦርነቱ የኢትዮጵያ ነው። ኢትዮጵያን የማፍረስ ነው። አማራን ተሳክቶላቸው ቢጨርሱና ቢያጠፉት ይመለሳሉ ብሎ የሚያስብ ካለ ሞኝ ነው። ጦርነቱ የአማራ ጦርነት አይደለም። መንግስት ኮምጨጭ ያለ ትእዛዝ ሰጥቶ መከላከያው ከልዩ ኃይሉ ጋር ከሚሊሻው ጋር ፋኖ ጋር በመተባበር ጠላትን መቅጣት እናቅበታለን። የኢትዮጵያን መገለጫ ይሄ ነው።
ጠላትም በተባበረ ክንድ ከማጥፋት ውጭ ሌላ አማራጭ አለመኖሩን የሚናገሩት ካፒቴን አላዛር ትውልዱ እንዲቀጥል የሀገር ሕልውና መረጋገጥ አለበት ሲሉም ገልጸዋል።
በወረራ በያዛቸው ከፊል የአማራ ክልል አካባቢዎች ንጹሐንን በመግደል፣ ሴቶችን በመድፈር፣ ንብረት በመዝረፍ ግልጽ ጠላትነቱን ያስመሰከረው የትግራይ ሽፍታ ወራሪ ኃይል መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በጥምረት በህዝቡ ደጀንነት መቃብር አፋፍ ላይ መድረሱን ግንባር ሄደው የመጡት አቶ ሙዑዝ ገብረ ሕይወት ተናገሩ። ከትግራይ አማጺ ቡድን ጋር ፊት ለፊት የተፋጠጡት የወሎ ማህበረሰብ ለመከላከያው ስንቅ ከማቅረብ ባሻገር ግንባር ድረስ በመግባት እየሰሩት ያለው ጀብደኝነት ኢትዮጵያዊነትን በጉልህ የተንጸባረቀበት ነው ብለዋል። ሳሙኤል ኪሮስ ዝርዝር ዘገባ አዘጋጅቷል።
የኢትዮጵያን ሕዝብ ስጋ በልቶ የደለበው የትግራይ ወራሪው ኃይል የኢትዮጵያን ሕዝብ ረፍት በመንሳት በተለያዩ የሀገራችን ክፍሎች ሽብር በመፈጸም ንጹሐን በመግደል የሽፍታ ስራ መስራት ከጀመረ ዓመታቶች ተቆጥረዋል። የአማራ ሕዝብ ጠላቴ ነው ብሎ ከ40 ዓመት በፊት ሰነድ ሰንዶ ለትውልዱ የቂምና የጥላቻ ቁስል አስተላልፎ የቁስሉ መግል ለኢትዮጵያ ሕዝብ መከራውን ያሸከመው የሽፍታው ስብስብ ወደ ሲኦል መቀመቅ ሊወርድ ዋዜማ ላይ ይገኛል። የኢትዮጵያን አንጥሮ ሀብት ግጠው አጥንቷን ያስቀሯትና የአይናችሁ ቀለም አላማረኝም በማለት ሕዝብ በመግደል ሴቶች እንዳይወልዱ ያመከኑ የአስተሳሰብ ድኩማን የቡድን አገሪቱን ካልተበታተንኩ እንቅልፍ አይወስደኝም በማለት የውር ድንብር ስራ እየሰሩ ቢገኝም መላው የኢትዮጵያ ሕዝብ ሆ ብሎ ተነስቶባቸዋል። ዛሬም በወራሪነት የያዛቸው ከፊል የአማራ ቦታዎች ላይ ንጹሐን በመግደል፣ ሴቶችን በመድፈርና ንብረት በመዝረፍ ግልጽ ጠላትነቱን ያስመሰከረው የትግራይ ሽፍታ ቡድን መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በጥምረት በህዝቡ ደጀነት መቃብር አፋፍ ላይ መድረሱን ግንባር ሂደው የመጡ ሰዎች ይመሰክራሉ። በጎንደር፣ በአፋርና በወሎ ግንባር ሂደው የሰራዊታችንና የህዝቡ ጥምረት አስደናቂ መሆኑና ድል ችቦ እየተንበገበገ መሆኑን የገለጹት አቶ ሙዝ ገብረ ሕይወት የመከላከያ ሰራዊቱ፣ አማራ ልዩ ኃይሉና ፋኖ ከህዝቡ ጋር በመተባበር ወራሪውን ቡድን ለአንዴና ለመጨረሻ ወደ ገደል ለመስደድ የሚደረገው እልህ አስጨራሽ አስገራሚ ነው በማለት ይገልጻሉ።
በዚህ ግንባሮች ሄጄ ያየሁት ትልቅ ነገር በመጀመሪያ ደረጃ ያየሁት ልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ፣ መከላከያ ሰራዊት እንደ አንድ ሰው ከመሪ ጀምሮ እስከ ተራ ወታደር፣ እስከ ተራ ሚሊሻ፣ እስከ ተራ ልዩ ኃይል አንድ ሰው ሆኖ ነው ያገኘኋቸው። እንደ አንድ ሰው አነጋገራቸው፣ አመጋገባቸው፣ እዛ አካባቢ ክልል የሚባል የለም። እንደ አንድ ሰው እንደ አንድ ሆኖ ነው ያገኘኋቸው እና በጣም ደስ ነው ያለኝ። እነሱ ወኔያቸው አሁን ከሚገርምህ የሁሉም የኢትዮጵያ ልዩ ኃይልና ሚሊሻዎች አሉ፣ የአማራው እንዳለ ሆኖ እና ደስ ያለኝ ከሚገርምህ ትግራይ ነፃ እናውጣው፣ እናውጣ፣ ህዝብ እናውጣ፣ እንውጋው የሚል አንድም ሰራዊት የለም። የትግራይ ህዝብ እንውጋ የሚል የለም። ይሄን አሸባሪ አጥፍተን የትግራይ ህዝብ ነፃ እናውጣው የሚል ነው ያለው ከሚገርምህ እና ደስ ነው ያለኝ በዚህ ጉዳይ በጣም እንዳየሁት እንደ መከላከያ ሰራዊት፣ እንደ ሚሊሻው፣ እንደ ሁሉም አጠቃላይ እንደ ሰራዊት በጣም ደስ ብሎኝ ነው የመጣሁት።
ከትግራይ ወራሪ ቡድን ጋር ፊት ለፊት የተፋጠጡት የወሎ ማህበረሰብ ለመከላከያው ሰራዊት ስንቅ ከማቅረብ ባሻገር ግንባር ድረስ በመግባት እየሰሩት ያለው ጀብደኝነት ኢትዮጵያዊነት በጉልህ እየተንጸባረቀበት ያለበት ነው በማለት ይናገራሉ።
የወሎ ህዝብ፣ የወሎ ወጣት፣ የወሎ ሃይማኖት አባቶች ልክ እንደ አንድ ሰው ሆነው ደጀን ብቻ አይደለም ፊት ሂደው እየተዋጉ ነው ያገኘኋቸው። ፊት ሂደው እየተዋጉ፣ ቀለብ እያቀረቡ፣ ቁስለኛ እያጠቡ፣ ቁስለኛ እያከሙ፣ የደከመው እየደገፉ በጣም ነው ደስ ያለኝ። በቃ ልክ እንደ ወጣቶች ሄደው የሚሰዉ ወጣቶች አሉ። ፊት ሄደው።
በሐሰት ፕሮፓጋንዳ የሚነዛው ወሬ ህዝቡ ሳይሸበርና ሳይደናገር በትግራይ ወራሪ ቡድን አመራሮች በማህበራዊ ሚዲያ የሚለቀቁት መረጃዎች የአማራ ህዝብ ሳይደናገር ትግሉን በማቀጣጠል ዳር ማድረስ ይገባል ብለዋል።
ውሸት ነው። አዎ ትክክል ነው። ማህበራዊ ሚዲያ ላይ ያለው የውሸት ነው። ጌታቸው ረዳ የሚያወራት ውሸት ያወራታል ጌታቸው ረዳ። ከዛ በኋላ በየጋንታው አንድ ዋይፋይ አለ። ዋይፋይ እሱን የሚደግፍ ተማሪው፣ አስተማሪው፣ ሐኪሙ ምኑ ደግሞ ያባዛዋል። የኢትዮጵያ ሕዝብ ደግሞ እውነት ይመስለዋል። እውነት አይደለም፣ ውሸት ነው። እኔ ግንባር ነበርኩ፣ ይሄ ገሌ ተይዘዋል፣ አልተያዘም። ስለዚህ በዛው የሚደረገው ያየሁት ማህበራዊ ሚዲያ እዛው ያየሁት ግንባር ያየሁት በአይን ያየሁት እኔና በማህበራዊ ሚዲያ የሚወራው በምንም አይነት የሚገናኙ አይደለም። ስለዚህ ማህበራዊ ሚዲያ የምንጠቀም ሰዎች የሚጠቀሙ ሰዎች ውሸቱን ወደ እውነት ይለውጡ።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጅንላችሁ ዘገባዎች እነዚህን ይመስሉ ነበር። አንዷ ለመናን ዘገባዎቹን ወደ እናንተ አደረስኩ። ጤና ይስጥልኝ።